እንደሚረካ ሰው ሳገኝ ልቤን ደስ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ ተመችቶኝ ነው አምላክነት ዘላለም በሌላ ራሱን ዘላለም በኔ ንገስልኝ ብል።
አሜን።
አንድ ነገር እግዚአብሔር ከህይወት ላይ ሊሰብር ነው።
አሜን።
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 አንተ አታብድም፣ በህይወት ትኖራለህ። እግዚአብሔር አምላክ ያየልን ትወርሳለህ።
አሜን።
አይምሮ በጣም እየተጨነቀ ነው ያለው።
አዎ ትክክል።
ከማን ጋር ነው የመጣው?
አሁን ጓደኞች ጋር ነው።
አይምሮ በጣም እየተጨነቀ ነው ያለው።
አዎ የጸለይኩ ነው ያለው። ያው ያስጨናንቃል አንዳንዴ፣ ያው በጣም ጭንቅ ነው የሚያደርገው።
ጭንቅ ሲያደርግ እንዴት ያደርጋል?
በቃ እንደው ኑሮ እንደው አስጠላኝ አንዳንዴ።
በፊት የነበረ ሞራል ምናምን የለም።
አዎ።
ስራ በጣም ነው የሚጨነግፍ። በአንዱ ጋር ትጀምራለህ፣ ታቆማለህ፣ ሌላ ትገባለህ።
አዎ ብዙ ጊዜ ስራ አሁንም የለም። ዝም ብዬ ነው።
እግዚአብሔር ይህንን መርገም ሲሰብረው ያንተ ነገር ይለቀቃል።
አሜን።
እግዚአብሔር የሚያሳየኝ ምንድን ነው? በጣም የተለየ ልብስ ለብሶ ያለው እግዚአብሔር ሆይ ምንድን ነው ስለው በህይወቱ ላይ ያልጠበቀው blessing ውስጥ ከተዋል።
አሜን።
ጌታ ለብዙዎች አበዳሪ ነው የሚሆነው።
አሜን።
አሁን እየተበደረ ነው ያለው፣ ለብዙዎች ግን አበዳሪ ሆነ።
አሜን።
እግዚአብሔር ምስክሬ ነው። በዚህ መድረክ ቆሞ ይመሰክራል።
አሜን።
እስቲ ጩሁና አሜን በሉ።
አሜን።
አንተ ይሄ መርገም ሲሰበርልህ ከዚህ ቀን ጀምሮ ወደ አንተ የሚመጣ blessing አለ።
አሜን።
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 አይዞህ፣ ኢየሱስ እያንዳንዱን ነገር ያለፍክበትን መንገድ አይቷል።
አሜን።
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 አንተ ከእግዚአብሔር ጋር ባልነበረ ማለት ከእግዚአብሔር ጋር ያልተጣበቅበት ጊዜያቶች ላይ በአንተ ላይ የተሰራ ነገር ነበር። ያ ስራ ይገለበጣል ዛሬ እስቲ ይሰበራል ብሎ ሳታውቁት በድብቅ በእናንተ ላይ የተሰራ ስራ በኢየሱስ ስም ይሰበራል።
አሜን።
እስቲ በኢየሱስ ስም ይሰበራል ብሎ ከመንገዳችሁ ላይ እስቲ እግራችሁን እያንቀሳቀሳችሁ ይሰበራል ብሎ ከዚህ ቤት ስትወጡ ሊሆን ይችላል። የሚቀጥለው ወር ላይ ሊሆን ይችላል። የሚቀጥለው ዓመታት ላይ ሊሆን ይችላል። ጠላት በእናንተ ፊት ያስቀመጠው ወጥመድ በኢየሱስ ስም ተደፋ። ጠላት በእናንተ ላይ ያወጀው አዋጅ በኢየሱስ ስም ተገለበጠ። ዛሬ በክርስቶስ ደም ተገለበጠ። እስቲ አንድ ሰው ይጩህና ተገለበጠ ይበል። በቃ በጌታ በኢየሱስ ስም ተገለበጠ።
ማቴዎስ ይባላል። ዛሬ 15 ቀን ነበረ እዚህ የነበርኩኝ። ያን ቀን ጀምረ እኔ ከዚህ በፊት ጭንቀት ነው ስራውን ማለት ጭንቅ ነው በቃ። እኔ በቃ አሁን ስራ የለም ኑሮም በቃ አስጠላኝ ነበር። ጓደኞች ጋር ስመጣ ጌታ ዛሬ ይነካኛል፣ እኔን አንድ ነገር መልእክት ይመጣል ብዬ ነው የመጣው እያወራክ ማለት እውነት እኔ ያልኩ ጌታ ነካኝ፣ ሰላም አገኘሁት። ሰላም እግዚአብሔር ይሰጣል። ሰላም ከየትም አይመጣም። ሰላም ስለሰጠኝ ጌታ ስም ይባረክ። እሱ ከጸለየ በኋላ ማለት ስራ አልነበረም፣ ግን ቅዳሜ ነው እሱ የጸለየው። ግን እሁድ ብዬ ማለት ሰኞ ስራ አገኘሁት።
አረ ክብር ለሱ ይሁን። ኢየሱስ ጌታ ነው። ቆይ ወንድሜ መች ነበር የመጣኸው?
ዛሬ 15 ቀን ዛሬ 15 ቀን ነበረ።
የዛሬ 15 ቀን።
ያው ሰላም አልነበረም። ሰው ጋር ስራ ቢገባም ያው አንድ ሁለት ቀን ከሰራ በቂ ነበረ ከዚህ በፊት ማለት። አሁን ግን በደስታ በሰላም ነው እስካሁን ድረስ እየሰራ ያለው።
ኢየሱስ ጌታ ነው። ጌታ የተናገረ መልእክት ምንድን ነበር?
ሰው ጋር
የመጀመሪያ 15 ቀን ስትመጣ አስታውሳለሁ የጸለይኩልህን ጸሎት። ጌታ ያለ ነገር ምንድን ነው? ወደዚህ መጥተህ እግዚአብሔር ተናግሯል፣ ቀንበርን ሰብሯል። እሱን ነገር እስቲ ንገረን። ከዛ የሆነልህን ነገር
እኔ የጸለክ ያለ እዛ ሄደ ነው እኔ ቆሜ የጸለክ ነበር። እግዚአብሔር አንተ ነገር አደርጋለሁ እሰራለሁ ብሏል ብለህ ነገርክ። አሜን አልኳት። ከዛ በኋላ ወደዚህ መድረክ መጣሁ። ያንተ ፎቶ ጠንቋይ ቤት ሄዶ የሰቀለ ሰው አለ። ያን ጊዜ እኔ ራስም ብዙ መናገርም አይችልም ነበር። እንደው በሽተኛ ነው የሚሆነው ያን ጊዜ ማለት አቅም የለም። ግን እስካሁን አቅም አገኘሁት። ያን ቀን ጀምረ ማለት ደስተኛ ሆኜ ነው ከዚህ ቤት የወጣው። ማክሰኞ በደንብ ጸልያለሁ። ቦታው ጃሞ ነው ብዬ ነበር። እዚህ ቁጭ ብዬ ስጠበቅ ማክሰኞ በደንብ ጸልያለሁ። ማክሰኞ ና ምሰበር ነገር አለ ጨምረ ጸልያለሁ ብለህ ነበር። ግን ማክሰኞ አልመጣም ስራ ስለያዝኩም። ዛሬ ሳምንት
ጋር የመጣ ሰው አለ?
ዛሬ የለም፣ እኔ ብቻ ነው።
ባለቤት አልመጣችም።
መታለች። እኔ ከዚህ
ነይ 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 አንቺ ነይ። ሴቶች በተሻለ ይመሰክራሉ። ዛሬ እንደውም አጥብቄ የምጸልየው የመጣለትን መልእክት አንቺም ትዝ ይልሻል። እግዚአብሔር የተናገረውን ነገር
ትዝ ይለኛል። ጌታ ብዙ ነገር እኛ አድርጎልኛል። ከዛ በፊት እሱ ክፍለ ሀገር ነበረ። ከክፍለ ሀገር ስመጣ በቃ ስራ ጠፍቷል እሱ። እኔም እንደዚህ ሆኜ በቃ እንዴት ልስራ ብዬ ስራውም ብዙም አይደለም፣ ለእሱም ስራ የለም። ተጨንቆ ነው የምኖረው። ከዛ በኋላ በቃ ጭንቅ ነው ቤት ውስጥ። እኛም በቃ አንዴ ከተነሳ በቃ ምንድነው መልሱ በጣም አስቸጋሪ ነው። ከዛ በኋላ ወደዚህ መጣ። ከዛ ከመጣ በኋላ እንደዚህ እንደዚህ አንተ ፎቶ ወስዶ ጠንቋይ ቤት እንትን ተሰቅሎ ነበረ። ከዛ አንተ እንደ እብድ እንደሚሆን እንደዚህ አደረገ። ከዛ በኋላ እግዚአብሔር ተጸለልኝ። ከዛ በኋላ እግዚአብሔር አድነኝ። እንግዲህ
በጣም ይጨነቅ ነበር።
አዎ በጣም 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 ስራ የለውም።
በጣም ይጨነቃል። ስራ የለውም፣ ምንም ይጨነቅ ነበር።
በቃ አዎ ስራ የሚባል የለም። ከሰራም አንድ ሳምንት ወይ 2 ቀን ብቻ ነው የምሰራው።
ቅዳሜ ከጸለይኩለት በኋላ መች ስራ አገኘ?
አዎ ቅዳሜ ሰኞ ነው ያገኘው ስራ።
ክብር ለሱ ይሁን። ክብር አምጡ ለጌታ። By the way የዚህ ሰው በረከት የተያዘበት የነበረው ሰው የተከራየበት ቤት፣ አሁን መልእክቱ በደንብ ትዝ እያለኝ ነው። የተከራየበት ቦታ ፎቶ ተወስዶ ተደገመበት። ከዛ ቤት ይቀይራል። ቤት 10 ጊዜ ነው የቀየረው። Financially ያለው ነገር ሁላ ተመታበት እና እግዚአብሔር የተናገረው የስራ ደጅ እንደሚከፍትለት ቀንበር ከሱ ላይ አጋንንት ተሰበረ ከላዩ ላይ። እግዚአብሔር ከተናገረው በኋላ በ2 ቀን ውስጥ ስራ። አሜን አትሉ? አሁን በኋላ የሚሆንልህ ይሄ ነው። እስካሁን የበዘበዘውን ጠላት የበዘበዘብህን ምርኮ በጌታ በኢየሱስ ስም 7 እጥፍ ወደ እጆች ይገባሉ።
አሜን
ጌታ ምስክሬ ነው። ይሄ በህይወት ላይ ይሆናል።
አሜን
እስቲ ይሆንብሃል በሉት እና ከዛ በኋላ ሰላም ነው፣ የሚጨንቅ ነገር የለም።
አሜን። ምንም የለም፣ ሰላም ነው። ምንም የለም። ደስታ ነው። ቤት ውስጥም ሰላም፣ ስራ ቦታም ሰላም። ሰው ጋር እየጫወትክ ነው እየሰራ ያለው እስካሁን።
እሺ፣ ባጭሩ ይሄንን ነገር ያደረገልህ ማን ነው?
እግዚአብሔር ነው።
ኢየሱስ ነው አይደል?
አዎ ኢየሱስ ትልቅ ነው። እሱ ነው ድንቅ ነገር ያደርጋል። እሱ ነው ኢየሱስ፣ ድንቅ ነው ኢየሱስ።
ክብር ይሆንለት ለጌታ። ከዚህ በላይ ክብር አምጡ። ጌታ ይባርካችሁ።